መንግሥት የዜጎችን ሰላማዊ ሕይወት፣ ነጻነትና ንብረት የመጠበቅ ግዴታውን ይወጣ ዘንድ ግብር መሰብሰብ ይኖርበታል። ይህ የማይታበል ሐቅ ነው። በግብር መልክ የሚሰበሰበው ገንዘብ ለተለያዩ የጤና፣ የትምህርት፣ የመከላከያና ሌሎች ለሕዝብ አገልግሎት ለመስጠት የሚያስችሉ የመንግሥት ወጪዎችን ለመሸፈን ይውላል። በተጨማሪም ግብር ነጋዴው በገበያ ላይ ለማዋል የማይችላቸውን ወይም ለገበያ ለማቅረብ አዳጋች የሆኑ ሕዝባዊ ዕቃዎችንና አገልግሎቶችን ለዜጎች ለማቅረብ ይጠቀምበታል። ሆኖም ግን ግብር መንግሥት ገቢ ስለፈለገ ብቻ ይህን ያህል ክፈሉ የሚባል የገቢ ምንጭ አይደለም። አንድ ግብር ከፋይ ከሚያገኘው ትርፍ ወይም መንግሥታዊ አገልግሎት አንጻር በላይ ግብር የመክፈል ግዴታም አይኖርበትም። ይህ ማለት ግብር የሚሰበሰበው የግብር ከፋዩን ገቢ እንጂ መንግሥት ሊሠራ ያሰበውን መንግሥታዊ ፕሮጀክት ከግምት ውስጥ በማስገባት አይደለም ማለት ነው። የትም ሀገር ቢሆን ግብር ከፋዮች ከአቅማቸው በላይ ግብር የሚጫንባቸው ከሆነ ወይ ሽያጭ በመደበቅ መንግሥት የጣለባቸውን ግብር ለማቅለል ይሞክራሉ፣ አሊያም ደግሞ ድርጅታቸውን ዘግተው ወደ ሕገ ወጥ ማለትም አየር ባየር ወይም ኮንትሮባንድና የመሳሰሉት አይነት ንግድ ውስጥ ይገባሉ። ምናልባትም ደግሞ ጭራሹኑ ንግድ ፈቃዳቸውን መልሰው ስራቸውን ያቆማሉ። ሁሉም ያለ አግባብና ያለ አቅማቸው ከፍተኛ ግብር በመጫን ተጨማሪ ገቢ ያገኛለሁ ያለውን መንግሥት ጽድቁ ቀርቶብኝ እንዲሉ ቀደም ሲል ያገኝ የነበረውንም ገቢ ያሳጣቸዋል። ይህ የሚሆነው የተጣለው ግብር በከፋዩ ላይ በሚፈጥረው አይቀሬ የባህሪ ለውጥ ምክንያት ነው። የ50 ሺህ ብር ሸቀጥ የያዘ ባለሱቅን 20 ሺህ ብር ግብር ክፈል ካልከው ውጤቱ ይሄው ይሆናል። ይህ እውነታ ለሀገሬ በሚል በጎ ምኞት አይቀየርም። ምክንያቱም ሀብትና ገንዘብ እንደ በጎ ምኞት ገደብ አልባ አይደሉም፣ ልክና ገደብ አላቸውና። ይህ ግብርና ሞት ሁለት አይቀሬ የመኖር ዕዳ ናቸው በሚሉት እንግሊዛውያን ዘንድም የሚታይ እውነታ ነው። ለዚህ ነው ግብር ጊዜውን፣ የሕዝቡን ኑሮና የሀገሪቱን ኢኮኖሚያዊ እንቅስቃሴ ያገናዘበ መሆን ይኖርበታል የሚባለው። ከትንታኔው ጋር ክብሮም ወርቁ ነኝ። በ2010 ዓ.ም. የገቢዎች ባለሥልጣን 230 ቢሊዮን ብር ለመሰብሰብ አቅዶ 190 ቢሊዮን ብር ሰብስቧል። በዚህ ስሌት መሠረት 40 ቢሊዮን ብር ያህል ገንዘብ አልተሰበሰበም ማለት ነው። ከዚያ ቀደም ባለው የ2009 ዓ.ም ደግሞ 190 ቢሊዮን ብር ለመሰብሰብ ያቀደው የገቢዎች ባለሥልጣን 160 ቢሊዮን ብር ገቢ አግኝቷል። በዚህኛውም የ30 ቢሊዮን ብር ያህል ክፍተት አለ። የገቢዎች ባለሥልጣን መረጃ እንደሚያመለክተው ከኢትዮጵያ ኢኮኖሚ አጠቃላይ ዓመታዊ ምርት 12% ያህል በግብር መልክ ይሰበሰባል። የአሜሪካ የደህንነት ኤጀንሲ ሲአይኤ ግን 13.9% ነው ይለዋል። የገቢዎች ባለሥልጣን ይህንን የ12% ገቢ በያዝነው ዓመት 17% ለማድረስ አቅዷል። ለዚህም መሳካት የግብር ከፋዩን ግንዛቤ ለማሳደግ የሚያስችል ዘመቻ ከፍቷል። የግብር አምባሳደሮችንም ሹመዋል። ከላይ የጠቀስኩት መረጃ በግልጽ የሚያሳየው ግን ግብር ሰብሳቢው አካል የመንግስትን ገቢ ለማሳደግ በግምት ላይ የተመሠረተ ጫና በግብር ከፋዮች ላይ እንደሚጭኑና የግብር አስከፋዩ አካል ስለ ግብር ያለው ግንዛቤ አናሳ መሆኑን ነው ይላሉ ኢኮኖሚስቶች። መንግስት ከአጠቃላይ ዓመታዊ ምርት 17% ያህሉን ገቢውን ከግብር ለማግኘት ያቀደው የአፍሪካ ሀገራት በአማካይ ከአጠቃላይ ምርታቸው 17% ያህል በግብር መልክ ይሰበስባሉ። ስለዚህ ኢትዮጵያም ያንን ማድረግ አለባት በሚል ከጅምሩ የከሸፈ መርህ አልባ የግብር አሰባሰብ ዘዴ ነው። በምስራቅ አፍሪካ ትልቁን ኢኮኖሚ የገነባችው ኬንያ ባላት ከፍተኛ የገበያና የኢኮኖሚ እንቅስቃሴ ምክንያት ከጠቅላላ ሀገራዊ ምርቷ 17.6% ግብር ትሰበስባለች። መንግሥት ስለፈለገ ግብር ከፋዩን እንደ ኬንያ ይህን ያክል ግብር ክፈል ማለት የሚችልበት ሕጋዊ መሠረትም የለም። እንዲሁም ግብር የሚጣለው በሀገሪቱ የቢዝነስና ኢኮኖሚያዊ እንቅስቃሴ ነጋዴውና አንተርፕረነሩ ከሚያገኘው ገቢ አንጻር ተሰልቶ እንጂ የሌሎች ሀገራት ገቢ ይህን ያህል ስለሆነ የእኛም እንዲህ ቢሆን በሚል ከንቱ ምኞት አይደለም። የአሜሪካ ምስረታ የነጻነት ሰነድ ላይ መንግሥት ለዜጎች የሚሰጠው መብት የለም፣ የተቋቋመው ቀድሞውኑ የነበራቸው መብት ለመጠበቅ ነው ይላል። ከዚህ መግቢያ ተነስተን በቀጥታ ወደ ጥንት እንሂድ። ወደፊት እንጂ ወደ ኋላ ለመሄድ የመግቢያ ክፍያ ስለሌለ የጊዜ ፈረስን በጋራ የኋሊት እንጋልብ። ድሮ እንዲህ ሆነ። ያኔ ጥንት የተወለዱትን ሁለት ነገሮች እንይ። ሁለቱም ዛሬ ድረስ ኢትዮጵያ ውስጥ አሉ። እነዚህ ሁለት ቡድኖች ሁለት አይነት የመኖሪያ ወይም የእንጀራ ገመድ ዘርግተዋል። አንደኛው የኢኮኖሚ ገመድ ሲሆን፣ ሁለተኛው በፖለቲካ የሚገኝ እንጀራ ነው። የኢኮኖሚው ገመድ በግልጽ አነጋገር በሥራ የሚገኝ ሲሆን፣ ፖለቲካው ደግሞ የንጥቂያና የዘረፋው መንገድ ነው። የንጥቂያና የዘረፋው መንገድ የወንበዴዎቹ የገቢ ምንጭ ነው። እነዚህ ወንበዴዎች ተዘዋዋሪ ናቸው። ሥራ ጋር ስለማይተዋወቁ ያገኙትን ይዘርፋሉ፣ ይነጥቃሉ። ከነሱ የተረፈውንና መንጠቅ ያልቻሉትን በእሳት ለኩሰውትም ይጠፋሉ። ደግሞ ሌላ ቦታ ይሄዳሉ። ተመሳሳይ ድርጊትንም ይፈጽማሉ። የገበሬዎችን ምርትና ነጋዴዎችን ገንዘብ በተለያየ መንገድና በተለያየ ጊዜ በየጊዜው ድንገት እየተከሰቱ ጥሪቱን ያራቁታሉ። እንዲህ እንዲህ እያለ በየጊዜው የሚሰሩትና የሚዘረፉት ሰዎች የሥራ ተነሳሽነት እየጠፋ ሲሄድ የሚያፈሩት ሀብት እየተመናመነ ሄደ። በዚህ ጊዜ የሚዘረፈው ሀብትም እያነሰ በመሄዱ በዘራፊዎቹ ወንበዴዎች መሃል የጥቅም ግጭት የማይቀር ሆነ። ይህ ሂደት በጉልበት የበለጠውን የውንብድና ቡድን ሌሎች ወንበዴዎችን ካልተከላከለ ሕልውናው አደጋ ላይ መውደቁን አስተዋለ። ስለዚህ ጉልበቱን ተጠቅሞ ውንብድናውን ለብቻው ለማድረግ ሌሎች ወንበዴዎችን በመምታት በሀብት ካራቆቷቸው ሰዎች ላይ በትንሽ በትንሹ ዝርፊያውን ቀጠለ። ይህ ከቀድሞ የሚሻል አይነት ዘረፋ ስለሆነ በድንገት እየመጡ ከሚያራቁቱት ዘራፊዎች የተገላገለው ሰራተኛም አልተቃወመውም። እንግዲህ የግብርና የመንግስት አመጣጥ ታሪክ ይኸው ነው። ከሚሰሩ ሰዎች ላይ በትንሽ በትንሹ የሚደረገው ንጥቂያ በዘመናዊ አጠራሩ ግብር ሲባል፣ ጉልበተኛ ወንበዴም ዛሬ ላይ በየትኛውም ዓለም መንግስት ብለን የምንጠራው ተቋም ከሆነ ቆይቷል። እንግዲህ መንግስት ሀ ብሎ ሲጀምር የዜጋውን የዕለት ተዕለት ሰላማዊ እንቅስቃሴ፣ የሰራተኛውን የላብ ውጤት፣ ሀብትና ንብረት በብቸኝነት የያዘውን ኃይል በመጠቀም ከወንበዴዎች ለመጠበቅ የተቋቋመ ተቋም ነው። ለዚህ አገልግሎቱ የሚከፈለው ክፍያም ግብር ይባላል። ሁላችንም መረዳት ያለብን ሐቅ በፖለቲካ መስመር ገቢ የሚያገኘው መንግስት በእግሩ ይቆም ዘንድ ዜጎችን በነጻነት የሚያሰራ ምቹ የኢኮኖሚ ሁኔታ መፍጠር ግዴታው መሆኑን ነው። ለአንድ አገር እጅግ የከፋ የሚሆነው ከጥፋታቸው ተምረው በትንሽ በትንሹ በሚዘርፉት ቋሚ ወንበዴዎች ፋንታ መጥፋት ያለባቸው ተዘዋዋሪ ሽፍቶች በጉልበት በልጠው ሲገኙ ነው። ተዘዋዋሪ ሽፍቶች የመንግስት ስልጣን ድንገት ካልሆነ በቀር ሊይዙ አይችሉም። ስልጣን ሲይዙ የሚፈጽሙት እኩይ ድርጊቶች ሁሉ በኢትዮጵያ ላይ ተፈጽመዋል። ተዘዋዋሪ ሽፍቶች የኔ የማይሉት ማህበረሰብ ላይ በዘላቂነት እንደማይኖሩ ስለሚያውቁም ግብር ከፋዩን ከአቅሙ በላይ ግብር ይጭኑበታል። ግብር የሚሰበስቡትም አድሏዊ በሆነ መንገድ ከመሆኑም ባሻገር ፖለቲካን የግል የገቢ ምንጫቸው ያደርጉታል። በሁለት የፖለቲካ የገቢ ምንጭ ማለትም በከፍተኛ ግብርና የጥንቱን ንጥቂያ በሚያስመኝ ዓይን ያወጣ ዘረፋ ፍዳውን ያየው ሕዝብም ወደ ድህነት አዘቅት ይወርዳል። በዚያው ልክ የማኅበረሰቡ እድገት ይጨነግፋል። የነገ ተስፋው ይጨልማል። የዚህ ውጤት ኢትዮጵያን ከህንድና ከናይጄሪያ ቀጥሎ በዓለም ብዙ ድሃ የሚኖርባቸው ሀገራት ተርታ አሰልፏታል። ለተዘዋዋሪ ወንበዴዎች ይህ ጌጣቸው ነው። ሌሎች ኢሞራላዊ ድርጊቶችን ጨምሮ ዘረፋን እንደ ሥራ ይሰብካሉ። ምክንያቱም ተዘዋዋሪ ናቸውና። በእነሱ ዘንድ የሞራል ቅንጣት ይሉኝታና ሀፍረት ቦታ የለውም። ይህን ሕዝብ ነገ በማናቸውም ጊዜ ይከዱታል። ለእኛ ለኢትዮጵያውያን ህወሓት የተዘዋዋሪ ሽፍቶች ህያው ምሳሌ ነው። የአፍሪካ ሀገራት በአማካይ ከአጠቃላይ ምርታቸው 17% ያህል በግብር መልክ ስለሚሰበስቡ ኢትዮጵያም ያንን ማድረግ አለባት የሚለው ከህወሓት ኢኮኖሚያዊ ድንቁርና የመነጨ የምኞት ነጋሪት ነበር። የኢኮኖሚያዊ ጉዳዮች ላይ የምትሄድበት ጎዳና ትክክል ካልሆነ መሪዎች የሚፈጥሩት ልዩነት የለም። የፖለቲካ ጉዞ ላይ ግን በተመሳሳይ ጎዳና የተጓዙ ሁሉ መዳረሻ ውጤታቸው ላይ ሁሌም ልዩነት የሚጠበቅ ነው። እንደ ዓለም አቀፉ የገንዘብ ድርጅት መረጃ ከሆነ በያዝነው ዓመት የኢትዮጵያ ኢኮኖሚ በ2.7% ቁልቁል ይወርዳል። ይህ ማለት የኢትዮጵያ ኢኮኖሚ እድገት አምና ከነበረው የ10.2% ወደ 7.5% ያሽቆለቁላል ማለት ነው። በቀላል ቋንቋ በግብር ከፋዩ ላይ ከአምናው የበለጠ የኑሮ ውድነት፣ የገንዘብ ግሽበትና የመንግሥት በጀት ጉድለት እንደሚሰፋም የሚጠበቅ ነው ማለት ነው። የእድገቱ መገታት ነጋዴውና የግል ቢዝነሶችን ስለሚፈትን የሚያስፋፉት ቢዝነስና የሚፈጥሩት ሥራ አናሳ ነው። የእነሱ መዳከም የሀገር ኢኮኖሚ እድገትን ይበልጥ ወደ ኋላ ይጎትተዋል። መንግሥት ለዚህ ምላሽ መስጠት ያለበት በዋናነት ሁለት ነገሮችን በማድረግ ነው። አንደኛው ወጪዎቹን እጅግ በጣም በመቀነስ ማለትም ለፖለቲካዊ ድግሶች የሚያወጣውን ወጪ ማቆም፣ ከሀገር ውስጥ ብድር መበደሩን ማቆም ወይም በጣም መቀነስ፣ ሀገሪቱ በተጨባጭ ካላት የኢኮኖሚ አቅም በላይ የሆኑ ፕሮጀክቶችን አለማቀድ፣ ቀደም ሲል የተጀመሩትን ግዙፍ ፕሮጀክቶችን ማቆምና ለባለሀብቶች መሸጥ ወይም privatize ማድረግ፣ ከጥቅማቸው ወጪያቸው የሚያመዝኑ የመንግሥት ተቋማትንና ኮሚሽኖችን በሕግ ማፍረስ ወዘተረፈ ይጠበቅበት ይሆናል። ሁለተኛ ደግሞ እያሽቆለቆለ ያለውን የሀገሪቱን ኢኮኖሚ ለማነቃቃት የኢኮኖሚ ፖሊሲ ማሻሻያዎችን በፍጥነት ሥራ ላይ መዋል ይኖርበታል።
የሀገሪቱ ኢኮኖሚያዊ ሀቅ ጋር የሚጣረሱ መንግስታዊ እቅዶችን ለማስፈጸም በፈለገ ጊዜ እቅዱን በማሻሻል ወይም ጨርሶ በመተው ፈንታ ግብር ከፋዩን ሕዝብ ይህን ያህል አምጣ እያለ እንዳያስጨንቅም ራሱ መንግስት ላይ ልጓም ማበጀት ወይም ገዳቢ ሕግ ማውጣት ያስፈልጋል። ግብር ለመንግስት ህልውና ነው ማለት የሚጠበቅበት ግዴታም አለ ማለት ነው። ግብርና ሞት የሚያያዙትም በዚሁ መልክ ነው። የገቢዎች ሚኒስቴር ሪፖርት፣ የቲም ድረገጽና ዘ ኢኮኖሚስት የትንታኔ ዘገባው እማኞች ናቸው።